የህግ ተጠያቂነት በዚች ሀገር ላይ መረጋገጥ አለበት።
የመንግስት መግለጫም ሁሌ ሽብርተኛው ሸኔ እንደተደመሰሰና እንደተበታተነ ይነግረናል።
ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል።
ከመቀመጫችን ተነስተን የአንድ ደቂቃ የህሊና ጸሎት እንድናደርግ ጠይቃለሁ።
አሸባሪ ተብሎ የተፈረጀውን ኦነግ ሸኔን
ጽንፈኛው ሸኔ በንጹሃን ዜጎቻችን ላይ
ሸኔም ይሁን ሌላ አሸባሪ ኃይል
ኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም።
እና እቺን ሸኔ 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 ብላችሁ የምትሰይሙት
ሶስተኛ፣ እርስዎ በፕሬዝዳንትነት የሚመሩት ገዢው የብልጽግና ፓርቲ ከትህነግ ጋር ለመደራደር መወሰኑንና ተደራዳሪዎችንም መሰየሙን ሰምተናል። ትህነግ በሀገር አንድነትና የሕዝብ ደህንነት ላይ የከፈተው ጦርነት አገራዊ ሆኖ እያለ መሰል ጉዳዮችን ገዢው ፓርቲ በብቸኝነት ለመደራደር መወሰኑ ተገቢ ነው ወይ? የሕዝብ ተወካዮች ምክር ቤት የሽብርተኝነት ፍረጃውን ባላነሳበት ሁኔታ ከሽብር ቡድኑ ጋር ለመደራደር መወሰኑ ወንጀል አይደለም ወይ? ማብራሪያ ቢሰጥበት። በመጨረሻም በተደጋጋሚ ጊዜ አሸባሪው ሸኔ የሚፈጽማቸውን የሽብር ድርጊቶች
በዚህ ጉዳይ ላይ አሁን ትልቁ ጥያቄ ማን ነው ይሄ ሸኔ የሚባለው? እንደምታውቁት ይሄ ሀንጋሳ ኢብራሂም የሚባለው የፓርላማ አባል ነው።
No, Shanee jarri kun jaareetu uummata fixu jira. Shanee maa jaalle maarooti miti ka uummata fixu jirtu. የአማራን ህዝብ እየጨፈጨፈ ያለው በዘሩና በማንነቱ የኦሮሚያ ክልል ፕሬዝዳንትና የክልሉ የብልጽግና ቢሮ ኃላፊ አመራሮች ናቸው እንጂ ሸኔዎች አይደሉም። በእነሱ የተቀናበሩ ሸኔዎች ናቸው ግድያውን እየፈጸሙ ያሉት። ነገ ቢሞት ጸጸት እንዳይኖርብኝ ይችን ልናገር። Yes፣ እውነቱ ይሄ ነው። ሁለት አይነት ሸኔ ነው ያለው። እውነተኛው ሸኔና sabotage ሸኔ ነው ያለው። ሳቦታጁ ሸኔ የሚመራው በኦሮሚያው ክልል አመራር ነው። የኦሮሚያ ክልል አመራርና የኦሮሚያ ክልል ብልጽግና ቢሮ ከነ አመራራቸው ከነ ካቢኔያቻቸው ካልተፈረካከሱ በቀር በጭራሽ ሞት፣ ግድያ በኦሮሚያ ሊቆም አይችልም።
ከአንድ ቀን በፊት በሱ ፌስቡክ ላይ ወጥቶ ሌላ በነ ሽመልስ የተደራጀ ሸኔ አለ ብሎ ተናግሯል። እና ስለ ሸኔ ጉዳይ በዚች በሀንጋሳ ንግግር ማብራሪያ እንድትሰጡ እንጠይቃችኋለን። ለምንድን ነው አብይ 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 ምንድን ነው መንግስት ምንድን ነው እያላችሁ ሀገራችሁን የምትበጥብጡት? በእናታችሁ እናንተ እኮ ነው ሀገሩን የምትበጥብጡት። አንደኛ እናንተ ጥያቄ ራሱ አሁን የምትጠይቁት ጥያቄ ሰው እንደላከላችሁ እንዳልተማረ ሰው ነው የምታንብቡት። ሁሌም በቃ ስለ ሸኔና ስለ ትህነግ ምናምን ታወራላችሁ። ግን እዚህ ላይ ሰላም እንዴት ነው የሚመጣው እያላችሁ ነው የምትጠይቁት። መንግስት ለምን ሰላም አያመጣም ብላችሁ በጣም እንትን አርግታችሁ ጥያቄውን ትጠይቃላችሁ አይደል እንዴ? So እቺን ጥያቄ ለመመለስ ወደ ራሳችሁ ብትመለሱ በጣም ጥሩ ነው ብዬ ነው የማስበው። እንዴት ብትሉኝ አሁን መንግስት ከትህነግ ጋር ለመደራደር ወስኑሃል ምናምን ስትሉ ነበረ። ለምንድን ነው የምትወስኑት ከነሱ ጋር ለመደራደር? ያለ ድርድር ሰላም እንዴት ነው የሚመጣው? እቺን ነገር እኮ ነው ችግራችሁ። ያለ ድርድር ሰላም ይመጣል ብላችሁ የምታስቡ ከሆነ በጣም ተሳስታችኋል። ያቺ ሀገር በጣም ትልቅ አደጋ ውስጥ ነች። በእናታችሁ ስለ ህዝባችሁ ብላችሁ ወደ ድርድር አገሪቷን አሸጋግሩት። ድርድር በጣም አስፈላጊና አማራጭ የሌለ ምርጫ ነው። በድርድር ብቻ ነው ሁሉ ነገር የሚፈታው። ሰላምም የሚመጣው በድርድር ብቻ ነው። ስለዚህ ለድርድር በራችሁን እንድትከፍቱ በኢትዮጵያ ህዝብ ስም እንጠይቃችኋለን። እና እቺን ሸኔ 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 ብላችሁ የምትሰይሙት ብታቆሙ በጣም ጥሩ ነው ብዬ ነው የማስበው። እኔ እንደኔ ዛሬ ክቡር ጠቅላይ ሚኒስቴራችሁ እንዳለ እንደኔ እንደኔ አለ፣ እኔም እንደኔ እንደኔ ብዬ ልንገራችሁና እቺ ሸኔ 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 ብላችሁ ሁሌም የምታወሩት ብታቆሙ በጣም ጥሩ ነው ብዬ ነው የማስበው። እንግዲህ የዛሬ ፓርላማ ይህንን ነው የሚመስለው። አሁንም ከኛ ጋር ቆይታ እንድታደርጉ በአክብሮት እንጠይቃችኋለን። ስለ አማርኛዬ በጣም ይቅርታ።
አማርኛ በደንብ ስለማልችል ነው።
የህግ ተጠያቂነት በዚች ሀገር ላይ መረጋገጥ አለበት። ለመምራት፣ ህዝብን ለመምራት ቃለ መሃላ ፈጽሞ ከቀበሌ ጀምሮ እስከ ፌደራል ኃላፊነት የወሰደ ሰው መጠየቅ አለበት።
በየደረጃው ያለ የመንግስት አካላት መጠየቅ አለበት የሚለው ሁላችንም ሊያግባባ የሚችል ነገር ነው የሚሆነው። ምክንያቱም አንድ መንግስት ትንሹ ኃላፊነቱ የህዝቦችን ሰላም መጠበቅ ነው። በቃ በሰላም ህዝቦች ወጥተው እንዲገቡ የማድረግ ስራ ነው። ልማቱ መሰረተ ልማቱ በኋላ ነው። ስለዚህ የዛን አካባቢ ዜጎች የመጠበቅ የመንግስት ኃላፊነት ስለሆነ
ሁላችንም የምናስታውሰው አፈጉባኤ፣ ምክትል አፈጉባኤ፣ ሌሎች ብቻ ሳይሆን የፓርላማ አባል ሆነን ቃለ መሃላ ስንፈጽም ቃለ መሃላው ላይ የተጻፉ ነገሮች አሉ። መሰረታዊ ሁለት ነገሮች አሉ። አንደኛ ህገ መንግስቱ ነው። ሁለተኛ ህግና አሰራርን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ ተብሎ ነው ቃለ መሃላ የተገባው ማለት ነው። ይሄ በሰው ፊትም በፈጣሪ ፊትም ማለት ነው። ስለዚህ ህግና ስርዓትን መሰረት አድርገን መስራት ስላለብን፣ ለነገም ይሄ መለመድ ስላለበት፣ ይሄ የሀገሪቱ በህገ መንግስቱ ቅድም በተቀመጠው መሰረት የፌዴራሉ መንግስት የበላይ አካል ስለሆነ ይሄ ፓርላማ ከአናቱ መፍረስ ስለሌለበት ማለት ነው። አገር ለማስቀጠል የሚያስከፍለውን ዋጋ ሁላችንም በግልም በጋራም መክፈል ስላለብን፣ ስለዚህ ምንም አይነት ትችት፣ ስድብ ቢኖር እሱን ተቀብለን በጸጋ ተቀብለን ግን አገር የማሻገር ስራ መስራት ስላለብን ነው። ይሄ በጣም ሊሰመርበት የሚገባና ድርጊቱን ማውገዝ እጅግ አስፈላጊ ስለሆነ፣ መኮነን ያለበት ስራ ድርጊት ስለሆነ በጋራ ይህን ማድረጋችን በጣም ትክክል ነው ማለት ነው።
አለበዚያ ቅድም የተከበረው ምክር ቤት አባላት እንደሚያነሱት ነገም ይቀጥላል ማለት ነው። ህዝቡ ያወራል እኮ፣ በትክክል ያወራል። ጸጥታ ኃይል በጊዜው እንዳይደርስ ሰዓት በማዘገየት፣ ትዕዛዝ አልደረሰም በመባል፣ ኦፕሬሽን ነው እኔ አንተን አያገባም በመባል የሚባሉ ነገሮች አሉ። ስለዚህ ኃላፊነት ያልተወጣ በየደረጃ ያለው እንደየጥፋቱ ልክ መሰማር አለበት የሚል ነገር ለማንሳት ነው። የዜጎች ጥበቃ አሁንም ቢሆን ተጠናክረው መቀጠል አለበት ተብሎ የተነሳው ነገር ተገቢና ትክክል ነው። ስለሚከብድ ማለት ነው። ተደጋጋሚ ነገር መስማት ስለማንፈልግ ማለት ነው።
ዜጎች ላይ የተፈጸመውን ጭፍጨፋ እጅግ በመኮነን የሚከተለው የውሳኔ ሀሳብ ተላልፏል። ሀ በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት እንዲደረግ። ለ በሀገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ እንዲደረግ። ሐመሩ ሐ በየደረጃው ያለው አመራር አካል፣ የጸጥታ አካልና የፍትህ ተቋም የህዝብን ደህንነት፣ ሰላም በጥብቅ እንዲያስከብር፣ አጥፊዎች ለህግ ተጠያቂነት እንዲቀርቡ እንዲደረግ። መ ከመንደራቸውና ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራ። ሰ የኢትዮጵያ ህዝቦች በዚህ አስቸጋሪ ወቅት ከየትኛውም ጊዜ በላይ በወንድማማችነት፣ በአብሮነትና በአንድነት እንዲቆሙ። ረ በምክር ቤቱ የበላይ አመራር የሚሰየሙ ስብጥሩ ሁሉንም ብዝሃነቶች ታሳቢ ያደረገ ልዩ ኮሚቴ ተቋቁሞ ጉዳዩን በማጣራት ምክር ቤቱና ለህዝቡ በቂ መረጃ እንዲኖረው ለማስቻል እንዲሁም ለቀጣይ እርምጃዎች የሚረዳ ምክረ ሀሳብ እንዲቀርብ ተወስኗል። በዚህ የውሳኔ ሀሳብ መሰረት በቅድሚያ በውሳኔ ሀሳቡ ሀ ላይ በተገለጸው በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት በሚመለከት ሁላችንም የምክር ቤት አባላት ይህን የውሳኔ ሀሳብ ተቀብለን ከመቀመጫችን ተነስተን የአንድ ደቂቃ የህሊና ጸሎት እንድናደርግ ጠይቃለሁ። ሁላችንም የምናስታውሰው።
አመሰግናለሁ።
ሁላችንም እንደምናውቀው ዛሬም በአንድ በኩል ትህነግ በሰሜኑ የሀገራችን ክፍል እየሞከረ ያለው ጥቃት ለሕዝባችን በተለይም ለአማራ ሕዝብ ከፍተኛ ስጋት መሆኑ፣ በሌላ በኩል በመሃል አገርና በምዕራብ ኢትዮጵያ የሀገራችን ክፍልም ዜጎች ተዋልደውና ተጋብተው በአንድነት በሚኖሩ ሕዝቦች ጽንፈኛው ሸኔ በንጹሐን ዜጎቻችን ላይ የሚፈጽመው የተደራጀ ጥቃት ዛሬም ተጠናክሮ መቀጠሉ ከባድ ፈተና ሆኗል። የመንግስት መግለጫም ሁሌ ሽብርተኛው ሸኔ እንደተደመሰሰና እንደተበታተነ ይነግረናል። ግን ደግሞ በዚሁ ጽንፈኛ ቡድን ሁሌ ሰው ይገደላል፣ ይፈናቀላል፣ መንገድም ይዘጋል።
በቅርቡ በኦሮሚያ ክልል በምዕራብ ወለጋና በቄለም ወለጋ፣ በጋምቤላና በሌሎች ክልሎች ዘርንና ሃይማኖትን መሰረት ያደረገ ጥቃት ተፈጽሞ ብዙ ንጹሐን ዜጎቻችን በግፍ ተገለዋል። ቤት ንብረታቸውን ተቃጥሏል። ከቀያቸው ተፈናቅለዋል። ዛሬ በክረምት በእህል መፈጠሪያ ወቅት ለእርሻ የተዘጋጀ አርሶ አደር ተገሏል። ሕፃናት የያዘች እናት ከነ ሕፃን ልጇ ተገላለች። ሕፃናት አንገታቸው በሰይፍ ተቀልቷል። ይሄ ችግር በመሰረቱ ጽንፈኝነትና ኋላ ቀርነት የወለደው ችግር ነው። ይሄ ደግሞ ዛሬ የተፈጠረ ሳይሆን ለበርካታ ዓመታት የተዘራ የጥላቻ ዘር እንደሆነ እንገነዘባለን። ክቡር ጠቅላይ ሚኒስትር፣ የመንግስት ቀዳሚው ተግባር የዜጎቹን ሰላምና ደህንነት መጠበቅ ነው። ሆኖም ግን ይሄ እየሆነ አይደለም። ዜጎቻችን ሰላምና ደህንነት አይሰማቸውም። ስለሆነም በተደጋጋሚ በዚህ የሽብር ቡድን በዜጎቻችን ላይ የሚፈጸመው ኢሰብአዊ ድርጊት በእጅጉ ዘግናኝ ነው። ክቡር ጠቅላይ ሚኒስትር፣ የዚህ ችግር መነሻው ምንድን ነው? መንግስቶ ይህን ዘር ተኮር ጥቃት ማስቆም ያልቻለው ለምንድን ነው? ከእያንዳንዱ ጥቃት በስተጀርባ ገዳዩን ቡድን የሚተባበር የመንግስት አመራርና የጸጥታ ኃይል እንዳለም ይነገራልና ይህንን አጣርቶ ፈጣን እርምጃ ለምን አልተወሰደም? የወገኖቻችን ስቃይና መከራስ የሚቆመው መቼ ነው? አሁንስ ችግሩን በዘላቂነት ለመፍታት መንግስት ምን እያደረገ ነው? የየክልሉ መንግስታትስ በሚመሩት ክልል የሚኖሩ ዜጎቻቸውን ሰላምና ደህንነት መጠበቅ ካልቻሉ ለምን ተጠያቂ አይደረጉም? በዚህ ላይ ምን አስተያየት እንዳለዎት ማብራሪያ እንዲሰጡ ጠይቃለሁ። በግፍ የተገደሉ ወገኖቻችንን ነፍስ ይማርልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ። አመሰግናለሁ።
በግፍ ሕይወታቸውን ላጡ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ ዜጎች ባልሰሩት ወንጀል ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል። ለእናንተ ምናልባት በየወሩ በየሳምንቱ፣ ለእኛ ግን በየሰዓቱ በየደቂቃው መርዶና መርዶ የሚያስከትሉ ዜናዎች እንሰማለን። በዚህ ምክንያት የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ እስከ መቼ እስከ መቼ ላላችሁ የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ። የእኛን ጉዞ ማደናቀፍ አይችሉም። መፈተን ይችላሉ፣ ፈትነዋል፣ ግን ማሸነፍ አይችሉም። እስከ መቼ የሚለውን በጥቅሉ የሽብር፣ የጥፋት፣ የክፋት ኃይሎች ኢትዮጵያንና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም። ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል፣ በየቀኑ ወታደር ይሞታል። ደራሼ ላይ ብቻ በነበረው ግጭት ፖሊስና የወረዳው አመራሮች ከ80 ሰው ያላነሰ ሞተዋል። በጋምቤላ ሞተዋል፣ በደምቢዶሎ ሞተዋል፣ በጊምቢ ሞተዋል። በአሙሩ አካባቢም ጠላት ሊዋጉ እየሄዱ በግፍ ባልተገባ መንገድ ፖሊሶች ተገለዋል። ወታደሮች፣ የክልል ልዩ ኃይሎች ሕይወታቸውን ገብረው ዜጎቻቸውን ለመታደግ ጥረት ያደርጋሉ። የተከበረው ምክር ቤት ማወቅ የሚገባው በየቀኑ የሞተ ሕይወት የሚታደገው ፖሊስ የተለየ ጥቅም ያለው አይደለም። እጅግ ዝቅተኛ ክፍያ የሚከፈለው፣ ከሚከፈለው ክፍያ በተጨማሪ የሚሰማራበት አካባቢ ምቹ ባለመሆኑ ለምሳሌ ወለጋ 30 40 ኪሎ ሜትር ጭቃ ውስጥ በእግር የሚጓዝ ነው። ሽብርን በሚመለከት ሽብር አሁን ባለው ሁኔታ የጠቅላላ ዓለም ፈተና ነው። Environment ፈተና አለ። በ inflation ና ንግድ ትስስር ፈተና አለ። በግጭት ፈተና አለ። ከግጭት ውስጥ ግን ሽብር የዓለም ሁሉ ፈተና ነው።
ለኢትዮጵያ ተለይቶ የተሰጠ ኢትዮጵያ ላይ ብቻ የሚከናወን አድርገን ማሰብ የለብንም። ለምሳሌ በዓለም ላይ ጠንካራ ወታደራዊና የደህንነት ተቋም ያላት ሀገር አሜሪካ ነች። አሜሪካ ውስጥ ቁጥሩ ከፍ ይላል። በጣም ቀንሼ የምናገረው ከ20,000 ሰው በላይ በሽብር ሞቷል። ባለፉት 6 ወራት ብቻ፣ በዚህ 6 ወር ብቻ፣ በዚህ ዓመት 6 ወር ብቻ ሎስ አንጀለስ በሚባለው ከተማ 172 ሰው ሞቷል። ሎስ አንጀለስ county የሚባለው፣ not ካሊፎርኒያ አይደለም፣ state ኡ አይደለም፣ county ው ሎስ አንጀለስ እና በአቅራቢያው ያሉ ከተሞች ብቻ 224 ሰው ሞቷል። ፊላደልፊያ ላይ ባለፉት 6 ወራት 257 ሰው ሞቷል። ዋሽንግተን ዲሲ ዋናው ከተማ 104 ሰው ሞቷል። ኒውዮርክ 197 ሰው ሞቷል ባለፉት 6 ወራት። ቺካጎ 300 ሰው ሞቷል። በጥቅሉ በአሜሪካ ባለፉት 6 ወራት በሺህ የሚቆጠሩ ሰዎች በአሸባሪዎች መሳሪያ ይዘው ዜጎችን በሚገሉ ሰዎች ሞተዋል። አሜሪካና ያደጉ ሀገራት በመሳሪያ አንድ ሰዎች መኖር የለባቸውም ብሎ የሚያምን ግለሰብ ወይም ቡድን ሄዶ ከሚፈጀው ፍጅት ባልተናነሰ በዚህ ምድር ላይ መኖሬ ትርጉም አልባ ነው፣ መኖር የለብኝም ብለው ራሳቸውን የሚገሉ ሰዎች ቁጥርም በጣም ከፍተኛ ነው። የዓለም ችግር ነው። ራሱን የሚያጠፋ ሰው በርካታ መሆን፣ መሳሪያ ያላቸው ሰዎች ሄደው ተማሪዎችን፣ ሴቶችን፣ አቅመ ደካሞችን መግደል የአሜሪካ ችግር፣ የአውሮፓ ችግር፣ የብዙ ሀገራት ችግር ነው። የኢትዮጵያም እንደዚሁ።
ክቡር ጠቅላይ ሚኒስትር፣ እንደሚታወቀው ከፌዴራል ዋና ዋና መንገዶች አንዱ ከአዋሽ ሰመራ ያለው መንገድ መሆኑ ይታወቃል። የመንገዱ ከፍተኛ የሆነ መንገዱ ካለው ከፍተኛ ገቢ አንጻር መንገዱ ካለው ከፍተኛ አንጻር እጅግ ከፍተኛ ቢሆንም ሰዎች በማንነታቸው ከመኪና አስወርዶ እስከ መጨፍጨፍ ድረስ እና መታገት ድረስ መስማትና ማየት የተለመደ ተግባር ሆኗል። ስለዚህ የመንገዱን ደህንነት አስጠብቆ ለመላው ሕዝብ በነጻነት እንዲንቀሳቀስ ምን እየተሰራ ነው? እስካሁን በግፍ ለሚገደሉና ለሚታገቱ ሰዎች እጣ ፋንታቸው ምንድን ነው? ማብራሪያ ቢሰጥበት እላለሁ። አመሰግናለሁ።
በመንግስት በኩል የማይቻል ከሆነ ጉዳዩን ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎች ፍትህ እንዲያገኙ ለማድረግ ምን ያህል ቁርጠኛ ነዎት?